ይህ ሳምንታዊው ጨዋታ ለሕይወት መርሃ ግብራችን ነው። ዛሬ ደግሞ በመርካቶ ደብረ ኃይል ቅዱስ ራጉኤል በአንቀጸ ብርሃን ሰንበት ትምህርት ቤት ተገኝተናል። እንደተለመደው ተወዳዳሪዎችን በሁለት ነገድ ከፍለናቸዋል። በእኔ በስተቀኝ በኩል ያሉትን ውዳሴ ማርያም፣ በእኔ በስተግራ በኩል ያሉትን ደግሞ አንቀጸ ብርሃን ብለናቸዋል። በጨዋታ ለሕይወት መርሃ ግብራችን አሸናፊ የሚሆነው ተወዳዳሪ ከሌሎች 9 ሰንበት ትምህርት ቤቶች ጋር የአንደኞች አንደኛ ውድድር ላይ ተወዳዳሪ ይሆናል ማለት ነው። ስለዚህ በማስተዋል ትጫወቱ ዘንድ እናሳስባለን። ዳኞች ራሳቸውን ያስተዋውቁልናል።
መስፍን ሙሉነህ እባላለሁ። የዚህ ውድድር ዳኛ ነኝ።
ሩት ርሶም እባላለሁ። የዚህ ውድድር ዳኛ።
የመጀመሪያው ውድድር ህጉን አድምጠን እንመለሳለን።
የጨዋታ አንድ ህግ። በሁለት ምድብ የተከፈሉ ተወዳዳሪዎች አንዳንድ ተወዳዳሪን በመወከል የተሰጣቸውን የመጽሐፍ ቅዱስ ጥቅስ ቀድሞ በማውጣት በእያንዳንዱ ጥቅስ 10 10 ነጥብን ማሸነፍ ይችላሉ።
ተወዳዳሪዎች ዝግጁ? ቦታ ቦታችሁን ያዙ። መጽሐፍ ቅዱሱን አንሱ። ኦሪት ዘፍጥረት ምዕራፍ 43 ቁጥር 23።
አግኝቻለሁ።
እሺ።
እርሱም አላቸው፣ ሰላም ለእናንተ ይሁን፣ አትፍሩ። አምላካችሁ የአባቶቻችሁ አምላክ ባይበታችሁ የተሰወረ ገንዘብ ሰጥታችሁ በራችሁም መዝኜ ተቀብያለሁ።
ተወዳዳሪዎች ዝግጁ? ቦታ ቦታችሁን ያዙ። መጽሐፍ ቅዱስን አንሱ። የዳዊት መዝሙር መዝሙር 121 በቅንፍ 122 ቁጥር 6።
አግኝቼዋለሁ።
እሺ።
የኢየሩሳሌም ደህንነቷን ተነጋገሩ፣ ስምህን ለሚወዱት ደስታቸው ነው።
ቦታ ቦታችሁን ያዙ። መጽሐፍ ቅዱሱን አንሱ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 3።
አግኝቼዋለሁ። በአንድ መንፈስና በሰላም ማሰሪያነት እየተጠበቃችሁ።
አጨብጭቡላት። በትክክል መልሳለች። ተወዳዳሪዎች ዝግጁ? ቦታ ቦታችሁን ያዙ። መጽሐፍ ቅዱሱን አንሱ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19።
አግኝቼዋለሁ።
እሺ።
ያም የሳምንቱን የመጀመሪያን ቀን በመሸም ጊዜ ደቀ መዛሙርቱን አይሁድን ስለፈሩት ተሰብስበው የነበሩበትን ቤት ደጁን ቆልፈው ሳለ ጌታችንም ኢየሱስም መጥቶ ከመካከላቸው ቆመና ሰላም ለእናንተ ይሁን አላቸው።
እናመሰግናለን። ተወዳዳሪዎች ዝግጁ? ቦታ ቦታችሁን ያዙ። መጽሐፍ ቅዱሱን አንሱ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 33።
አግኝቼዋለሁ። በቅዱሳን ሱባኤ ሁሉ እንደሚደረግ እግዚአብሔርም የሰላም አምላክ እንጂ የሁከት አምላክ አይደለምና።
የመጀመሪያው ዙር ውድድር እንግዲህ በዚህ መልኩ ተጠናቋል። የሁሉንም ጥቅሶች ካደመጣችኋቸው ስለ ሰላም የሚሰብኩ ናቸው። በተለይ ደግሞ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 ያለው ቃል እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም ይላል እና ሁላችንም በሰላም በፍቅር ተሳስበን እንኖር ዘንድ መልእክት የሚያስተላልፍ ሐሳብ ነውና ሁላችንም የዚህን መልእክት በማድመጥ ለሕይወታችን መርህ አድርገን ልንጓዝበት ይገባል ማለት ነው። በድጋሚ ለተወዳዳሪዎች ለጠቅላላው ምስጋና አቅርቡልን። የመጀመሪያው ዙር ውድድር እንግዲህ በዚህ መልኩ ተጠናቋል። የውዳሴ ማርያም ነገድ ከተጠየቁት ጥያቄዎች አንድ ተወዳዳሪ ብቻ በመመለስ 10 ነጥብ አምጥቷል። የአንቀጸ ብርሃን ነገድ ተወዳዳሪዎች አራቱ በመመለሳቸው 40 ነጥብ አምጥተዋል ማለት ነው። የሁለተኛውን ዙር ውድድር ህጉን አድምጠን እንመለሳለን።
የጨዋታ ሁለት ህግ። በሁለት ነገድ ከተከፈሉት ተወዳዳሪዎች መካከል አንዳንድ ተወዳዳሪዎች የሚነበብላቸውን የመጽሐፍ ቅዱስ ታሪክ በማድመጥ ባለታሪኩን በ5 ሰከንድ ውስጥ ለይቶ መጻፍ ይኖርባቸዋል። የዚህ ዙር አሸናፊ 10 10 ነጥብን ማሸነፍ ይችላል።
ተወዳዳሪ ዝግጁ? ቦታ ቦታችሁን ያዙ። ቁመቴ አጭር ስለነበረ ጌታን ለማየት ዛፍ ላይ የወጣው የቀራጭ አለቃ ነበርኩኝ። ማን ነኝ? በቃ አሳዩ። ዘኪዮስ ብላ የመለሰችው እህታችን በትክክል መልሰዋለች። ተወዳዳሪዎች ዝግጁ? ቦታ ቦታችሁን ያዙ። አምስቱን የኦሪትን መጽሐፍ የጻፍኩኝ እስራኤላውያንንም የመራው ነገር ግን ከነአን ሳልገባ በናባው ተራራ የቀረሁኝ ነበርኩ። እኔ ማን ነኝ? በቃ አሳዩ። ሁለቱም በትክክል መልሰውታል። ተወዳዳሪ ዝግጁ? ቦታ ቦታችሁን ያዙ። በለቅሶ እና በስዕለት የተወለድኩኝ ተኝቼም ሳለሁ እግዚአብሔር 3 ጊዜ ጠርቶኝ አንድ ጊዜ አነጋግሮኛል። ለእስራኤላውያንም ነቢይ እንደሆን መርጦኛል። እኔ ማን ነኝ? በቃ አሳዩ። ሳሙኤል በላይ ጻፈችው በትክክል መልሳለች። አጨብጭቡላት። ተወዳዳሪዎች ዝግጁ? ቦታ ቦታችሁን ያዙ። እናቴ በአመፃ የጸነሰችኝ አንበሳና ድቡን እያነቅኩ ግልገሎቼን አስጥል ነበር። በኋላም ንጉስ ነበርኩኝ። እኔ ማን ነኝ? አሳዩ። ሁለቱም በትክክል መልሰውታል። በጭብጨባ። ተወዳዳሪ ዝግጁ? ቦታ ቦታችሁን ያዙ። ጌታን የምወድ እና እርሱም ይወደኝ የነበር ነኝ። እስካሁን ሞትን አልቀመስኩም። እኔ ማን ነኝ? በቃ አሳዩ። ሁለቱም ዮሐንስ በማለት በትክክል መልሰዋል። አመስግኑልኝ። የሁለተኛ ዙር መርሃ ግብር ውድድር በዚህ እናጠናቅቃለን። እንደ ዳኞች ውሳኔ የውዳሴ ማርያም ነገድ 40 ነጥብ አግኝተዋል። የአንቀጸ ብርሃን ነገድ መጀመሪያ ከነበረው 40 ነጥብ ላይ 40 በመጨመር በ80 ነጥብ ወደ ሶስተኛ ዙር ተሸጋግረዋል። ምስጋና አቅርቡልን። ወደ ሶስተኛው ዙር እናልፋለን። ህጉን አድምጠን እንመለስ።
የጨዋታ 3 ህግ። ሁሉም ተወዳዳሪዎች በአንድ ረድፍ ይሰለፋሉ። እናም ግራቸውን ብሉይ ቀኛቸውን ደግሞ ሐዲስ እንደሆነ በማሰብ ይቆማሉ። የሚጠራላቸውንም የመጽሐፍ ቅዱስ ክፍል በማድመጥ ከብሉይ መጽሐፍት ከሆነ ወደ ግራቸው፣ ከሐዲሳት ከሆነ ደግሞ ወደ ቀኛቸው ይንቀሳቀሳሉ።
በመጨረሻም አሸናፊ ሆኖ የሚቀረው ተወዳዳሪ ራሱን ተሸላሚ ቡድኑንም አሸናፊ ማድረግ ይችላል።
ማርቆስ፣ መቃብያን፣ ዘፍጥረት፣ ማቴዎስ፣ ዘጸአት፣ ሉቃስ፣ ማርቆስ፣ ኤፌሶን፣ ዮናስ፣ ሐጌ፣ ዘካርያስ፣ ማቴዎስ፣ ነገሥት፣ ባሮክ፣ ዮዲት፣ ቆላስይስ፣ የሐዋርያት ሥራ፣ ሉቃስ፣ መቃብያን፣ ሩት፣ ሚክያስ፣ ማቴዎስ፣ ዘካርያስ፣ ዕንባቆም፣ ዮናስ፣ ኤርሚያስ፣ ባሮክ፣ ጢሞቴዎስ፣ ቲቶ። በሶስተኛው ዙር አሸናፊ የሆነችው ከአንቀጸ ብርሃን ነገድ ብሌን ኤልያስ ነች። በጭብጨባ እስቲ አመስግኑልኝ። የአንደኛውም የሁለተኛውም የሶስተኛውም ዙር አሸናፊ የሆነው አንቀጸ ብርሃን ነገድ ሆኗል። ለአንቀጸ ብርሃን ነገድ እባካችሁ ምስጋና አቅርቡልኝ። ከልብ እናመሰግናለን። በእውነት ሰንበት ትምህርት ቤቱንም በዚሁ አጋጣሚ ለማመስገን እንወዳለን። ከዚህ በመቀጠል ወደ ሽልማት መርሃ ግብር እናልፋለን። አብራችሁን ቆዩ። ሽልማት ለመስጠት የሰንበት ትምህርት ቤቱ የታዳጊ ክፍል የስራ ኃላፊዎች የሆኑት እዚህ ተገኝተውልናል። ከልብ እናመሰግናለን። እግዚአብሔር ያክብርልን። በመጀመሪያ የውዳሴ ማርያም ነገድ የሆኑት በየተራ እየመጡ ይቀበላል ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ
አሁን ደግሞ የአንቀጸ ብርሃን ነገድ አምስቱም በየተራ እየመጡ ስጦታቸውን ይቀበላሉ ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
የአንቀጸ ብርሃን ነገድ ወደዚህ ትመጡና ደግሞ እንደ ነገዳችሁ በማሸነፋችሁ ስጦታ ይኖራችኋል ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በመጨረሻም ራሷንም ነገዷንም አሸናፊ ያደረገችው ተወዳዳሪ ታዳጊ ብሌን ኤልያስን ወደዚህ በክብር እንጋብዛለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የሰንበት ትምህርት ቤቱን አመራር ከልብ እናመሰግናለን። እግዚአብሔር ያክብርልን። በመጨረሻ ለነሱ መልእክት እንዲያስተላልፉ ጋብዛለሁ።
የቀንዲል ሚዲያን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በታዳጊ ክፍል የሚሰጡ መርሃ ግብሮች በጣም ብዙ ናቸው። ከነዚህ መካከል ደግሞ እድሜያቸው ከ14 ዓመት ጀምሮ እስከ 18 ዓመት እስከ 19 ዓመት ያሉ ታዳጊ ህፃናትን ኃላፊነቱን ወስዶ ያስተምራል። እንደ ደብር ሳምንታዊ መርሃ ግብር አላቸው። ከሰንበት ትምህርት ቤቶች ማደራጃ ከትምህርት ክፍል ጋር በመሆን ደግሞ በሳምንት አንዴ ቅዳሜ ቀን መንፈሳዊ ትምህርትን ይከታተላሉ። ከዛ ባሻገር ደግሞ መንፈሳዊ ያሬዳዊ ዝማሬዎችን ደግሞ ጊዜውና ወቅቱን ባማከለ ሁኔታ እንዲሁም ደግሞ ይህንንም የማጥናቱ መርሃ ግብር አላቸው። ሰፊ የሆኑ አስተማሪና ለልጆቻችን አስፈላጊ የሆነውን መርሃ ግብር በማዘጋጀት ወላጆች የራሳቸውን ድርሻ እንዲወጡ እድሜያቸው ከህፃናት ከ7 ከ4 ዓመት ጀምሮ እስከ 18 19 ዓመት ያሉትን ሰንበት ትምህርት ቤታችን በጥሩ ሁኔታ የማስተማሩ ነገር ስላለ እንግዲህ ወላጆች የራሳችሁን ድርሻ እንድትወጡ ልጆቻችሁ ወደ ሰንበት ትምህርት ቤት እንድትልኩ እንግዲህ ሰንበት ትምህርት ቤታችን እጇን ዘርግታ ትጠብቃቸዋለች። ቀንዲል ሚዲያ ነው እንግዲህ ዛሬ በዛ ልክ ሲተላለፍ የነበረው። እኛም ደግሞ አንቀጸ ብርሃን ሰንበት ትምህርት ቤት ሚዲያ አለን። በዛ ሚዲያ ላይ በአካል መጥታችሁ መደገፍ መርዳት ይቻላል። ካልሆነም ደግሞ ከታች በተቀመጠው አካውንት ላይ ሰንበት ትምህርት ቤቱ መርዳት መደገፍ የምትችሉ መሆኑን ከወዲሁ እናሳውቃለን። እግዚአብሔር ይስጥልኝ።
ኑርልኝ እባላለሁ። የአንቀጸ ብርሃን ሰንበት ትምህርት ቤት የማዕከላዊ ክፍል አባል ነኝ።
ሰንበት ትምህርት ቤቱ የአንቀጸ ብርሃን ሰንበት ትምህርት ቤት እጅግ እጅግ በጣም ከፍተኛ ስራ እየሰራ ያለ ሰንበት ትምህርት ቤት ነው። በተለያዩ መርሃ ግብር ላይ ከሕፃናት እስከ ጎልማሳ ድረስ መርሃ ግብር ተዘጋጅቶ የሚጠብቅበት ቤት ነው። ምናልባት ይህንን መርሃ ግብር የቀንዲልን ሚዲያን በዚሁ አጋጣሚ እጅግ በጣም አመሰግናለሁ። ምክንያቱም እንደዚህ አይነት ነገር ትልቁ ስጦታ ቃለ እግዚአብሔር ነው። በ15 ቀን አንዴ ለጎልማሳዎች በ15 ቀን አንዴ መርሃ ግብር አለ። እንደገና እንዲሁም ደግሞ ለነጋዴ ደግሞ መርሃ ግብር ሮብ ሮብ ሁል ጊዜ ከ11 ሰዓት እስከ 1 ሰዓት መርሃ ግብር ተዘርግተዋል። እንዲሁም ደግሞ ማዕከል ይህን ደግሞ የልጆቻችን እስከ አስኳላ ድረስ ባላቸው ነገር ላይ ከዚህ በተሻለና ጥሩ ይሆናል ተብሎ በታሰበ መርሃ ግብር ተዘርግቶ ይጠብቃችኋል። ልጆቻችሁንም ደግሞ እንደዚህ ወደዚሁ እንድትልኩ በእግዚአብሔር ስም እንጠይቃለን። ለልጅህ ምንም አትስጠው፣ የእግዚአብሔርን ቃል እንዲሰማ ግን አድርገው። ሰላም ይቆየን።
አንቀጸ ብርሃን ሰንበት ትምህርት ቤት የተመሰረተው እንግዲህ በ1958 ዓመተ ምህረት ነው። አንጋፋ ሰንበት ትምህርት ቤት ነው። በዚህ ሰንበት ትምህርት ቤት ታሪክ ብዙ ታላላቅ ሰዎች ያፈራ፣ ለሀገርም ለቤተ ክርስቲያን የሚተርፉ ሰዎች ያስገኘ ሰንበት ትምህርት ቤት ነው። በተለያየ አገልግሎት ውስጥ እየተሳተፍን ያለ ነው። በአምቦ ጡሌ ቤተ ክርስቲያንን እያሳነጽን ያለ ነው። Finishing ኡ ላይ ደርሰናል። ከዛ ውጭ ነዳያንን በቋሚነት አርብ አርብ ነዳያንን እንመግባለን። ከዛ ውጪ ዘመኑ እንግዲህ የሚዲያ ነውና ማህበራዊ ድረገጾችን በመጠቀም የተለያዩ ትምህርቶችን በ website እየሰጠን ያለ ነው። ኦንላይን ትምህርቶች አሉን፣ የርቀት ትምህርቶች አሉን። ትልልቅ አገልግሎቶችን የምንሰጥባቸው ናቸው ያሉት። አንቀጸ ብርሃን ሚዲያ ብዙ መልእክቶች የሚተላለፉበት ታላላቅ ስራዎች እየተሰራበትም ያለ ሚዲያ ነው። ይህም ሚዲያ በመከተል share በማድረግ like በማድረግ ታላላቅ ቁም ነገሮችን እንድታገኙ በዚሁ አጋጣሚ እንጋብዛለን። ከዛ ውጭ ግን በሀሳብም በተለያየ መንገድ እገዛ እንድታደርጉ መልእክታችንን ማስተላለፍ እንፈልጋለን። ስለነበረን ጊዜ እንግዲህ በልዑል እግዚአብሔር ስም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
የመርካቶ ደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ተገኝተን የሰራነውን የጨዋታ ላይ መርሃ ግብራችንን እዚህ ላይ እናጠቃላለን። ከዚህ በመቀጠል ወደ ተማሪዎች ጥያቄ እናልፋለን። ሳምንት በስቱዲዮ ጥያቄዎቻቸውን ምላሽ ይዘን የምንቀርብ ይሆናል። እስከ ሳምንት ቸርን ሰንብት።
ስሜ ቤዛዊት ስጦታው እባላለሁ። የኔ ጥያቄ መጽሐፈ ሲራክ ላይ ገንዘብ በቃኝ አትበል ይላል እና አባታችን ሆይ ብለን ስንጸልይ ደግሞ የዕለት እንጀራዬን ስጠን ብለን እንጸልያለን። ስለ ገንዘብ ከሃይማኖት አንጻር ምን ትላላችሁ ነው? አመሰግናለሁ።
እሺ፣ ስሜ ዳግሜ ኃይሌ ሚካኤል ይባላል። የኔ ጥያቄ ሰንበት ስንማር የሰው ልጅ በክብር ከመላእክት ይበልጣል ተብለን የተማርነው እና መጽሐፍ ቅዱስ ላይ ደግሞ ወልድም የሰው ስጋ ስለለበሰ በክብር ከመላእክትም ተናነሰ ይላል እና እነዚህ ሁለት ጥቅሶች እንዴት ታዩታላችሁ? አመሰግናለሁ።
ስሜ አብርሃም ጉሌ ይባላል። የኔ ጥያቄ የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ሲነሳ እነ ቃየል የመሳሰሉትን ገነት ገብተዋል ወይስ እሱ ከሱ ጋራ እና በዳግም ምጽአት ጊዜስ ገነት ነው የሚገቡት ወይስ ሲኦል ነው የሚገቡት? ይህንን በሊቃውንት አንጻር ሊነገረኝ እፈልጋለሁ። አመሰግናለሁ።
ስሜ ሀብታሙ መላኩ ይባላል። ጥያቄ በመጽሐፍ ቅዱስ ስለዚያች ሰዓት ከአብ በቀር የሚያውቅ የለም፣ የሰማይ መላእክት የማያውቁም ወልድም አያውቅም ይላል። በመጽሐፍ ቅዱስ ክፍል ላይ ደግሞ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምን ይላል። የመጽሐፍ ቅዱሳዊ ጥቅስ ሁለት ጥቅሶች እንዴት ታመሳጥሩናላችሁ? አመሰግናለሁ።
ስሜ ዘሚካኤል በጋሻው ይባላል። ጥያቄ ቸር አገልጋይ የምንለው ምን አይነት አገልጋይ ነው? እንዲሁም ደግሞ በአገልግሎታችን ውስጥ ምንም አይነት ፈተና ቢገጥመን እንዴት ብለን ማለፍ እንደምንችል እንዲመለስልኝ ነው። አመሰግናለሁ።
ስሜ ብሌን ኤልያስ ይባላል። የኔ ጥያቄ ደግሞ በቤተ ክርስቲያናችን ስርዓት ጸበል ስንጠመቅ ሁለት አይነት ነገር አለ። ማለትም ልብስ መልበስ ይቻላል ወይስ ልብስ መልበስ አይቻልም የሚለውን የኔ ጥያቄ። አንዳንድ አባቶች ልብስ መልበስ ይገባል፣ ምክንያቱም የሚያጠምቀው ካህን ሰዎችን ንፍረት ላይ አይገባውም ይላሉ። አንዳንድ አባቶች ደግሞ ልብስ መልበስ አይገባንም፣ ምክንያቱም እምነት ማጣት ነው ወይም ደግሞ የጸበሉን ማዳን እንደ መካድ ነው ብለው ይላሉ። ስለዚህ ትክክለኛው የቱ ነው?
ስሜ አኔት እድሉ ይባላል። የኔ ጥያቄ አንዳንድ ሰንበት ትምህርት ቤቶች ላይ ከዩኒፎርም ጋር ቆብ ይለበሳል፣ አንዳንድ ሰንበት ትምህርት ቤቶች ላይ ደግሞ ክልክል ነው ይባላል እና ከስርዓተ ቤተ ክርስቲያን አንጻር ይሄ እንዴት እንደሚታይ ነው። አመሰግናለሁ።
ስሜ አርሲማ ሞላ ይባላል። እኔ መጠየቅ የምፈልገው ጥያቄ የዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ጌታችን እመቤታችን አንቺ ሴት ከአንቺ ጋር ምን አለኝ ብሏታል። ምን አለኝ ሲላት ምን ለማለት ፈልጎ ነው? አመሰግናለሁ።
ስሜ ምህረት ሞላ ይባላል። የኔ ጥያቄ የሚሆነው በቤተ ክርስቲያናችን የቅዱሳንን ስም አቆላምጠን ወይም አሳጥረን መጥራት እንችላለን ወይስ አንችልም? አመሰግናለሁ።
ስሜ ይል ታደሰ ይባላል። የምጠይቀው ጥያቄ በቤተ ክርስቲያን ውስጥ አልኮል መጠጥ መጠቀም ይቻላል ወይ? አመሰግናለሁ።